በወላይታ ዞን 12 የተፎካካሪ ፓርቲዎች ከመራጮች ምዝገባ እስከ ድምፅ አሰጣጡ የነበረውን ጥቅል የድህረ ምርጫ ግምገማ አድርገው በጋራ ምክር ቤቱ ሰብሳቢ አቶ ወልደ ማርያም ልሳኑና በዞኑ ምርጫ ቦርድ አስተባባሪ አቶ ሙልጌታ ስምኦን አማካይነት ጋዜጣዊ መግለጫ ሰጥቷል። ትላንት ማምሻውን የጋራ ምክር ቤቱ በሰጠው መግለጫ ከ1988 ወዲህ የምርጫ ታሪካችን የነበረውን የፍትሐዊነት የጎደለ አሰራር የሻረ ነው ብሎ ፈርጇል። ስድስተኛውን ሀገራዊ ምርጫ
የተሻለ ነገር አለ በሚል አይተናል። ስድስተኛው ሀገራዊ ምርጫ በሁለት ዙር ነው ወላይታ ዞን ላይ ተካሄደውና ሁለተኛው ዙርና መጀመሪያው ዙር በማነጻጸር ገምግመን ፍጹም የማይገናኙ ነገሮች ናቸው በሚል የፖለቲካ ፓርቲዎች፣ በተለይም ተፎካካሪ የፖለቲካ ፓርቲዎች በመጀመሪያው ዙር ምርጫ ላይ በርካታ ቅሬታዎችን እስከ ብሔራዊ ምርጫ ቦርድ አቅርበዋል። መነጋገሪያ ሆኖ ነበር። ለዚሁ ይሄኛው ምርጫ ከሌላ አካል የጠበቅነውን ምላሽ የሰጠ ምርጫ ነው ብለን ነው የደመደምነው።
በተለይ በመጀመሪያው ዙር ድምፅ የመስጠት ሂደት ቀይ መስመር ላይ ነው የተባለውን የተፈረጀውንም የወላይታ ዞን ከፍረጃው ሙሉ በሙሉ የጸዳ ማድረግ ተችሏልም አሉ።
በተለይ ምርጫውን ሰላማዊ ከማድረግ አንጻር የጋራ አቋም ይዘን ነበር የገባነው። ምንም አይነት የጎላ ችግር ባልተፈጠረበት እዛም እዚህም የሚስተዋሉ ጥቃቅን አለመግባባቶች ቢፈጠሩ እንኳን ያንን on spot ተገኝተን ወዲያው ማረም የቻልንበትና በዚህ አግባብ ፍጹም ሰላማዊ በሆነ መልኩ የተካሄደ ምርጫ ነው የሚል ድምዳሜ ላይ ደርሰናል።
ከዲሞክራሲያዊነቱ አንጻርም ከባለፈው አካሄድ የተዋረሱ በታችኛው እርከን ከተስተዋሉ ጥቃቅን ክስተቶች በስተቀር ዲሞክራሲያዊ ነው ብሎ ያምናል የጋራ ምክር ቤቱም።
በቀበሌ ደረጃ በሚገለጹ ክፍተቶች ካለፈው ስርዓት የወረሷቸው አንዳንድ መሻሻል ያለባቸው ዲሞክራሲን ሊያቀጭጩ የሚችሉ አሰራሮች አሉ። እነዚህን በማረም ካልሆነ በስተቀር ከዛ ባሻገር ባሉ መዋቅሮች ዲሞክራሲን exercise ለማድረግ ከሚደረገው ጥረት አንጻር ከፍተኛ በሆነ መልኩ የውድድር ምህዳሩ በዚህኛው ዙር ምርጫ ሰፍቶ ያገኘንበት።
በመጀመሪያው ዙር የተነሱ ችግሮችን ለይቶ አፋጣኝ መልስ ከመስጠት ረገድም ምርጫ ቦርድ ውስን ክፍተቶች የታዩበት ቢሆንም እንኳ እንደ ዞን ሁሉም የተፎካካሪ ፓርቲዎች ለተስተዋለው ችግር በጋራ በሰጠነው የመፍትሄ አቅጣጫ ምርጫው ተከውኗል፣ ወደፊት ሊታረም ይገባልም ሲሉ ተናግረዋል።
ልንዋሸው የማንችለው ነገር ምንድን ነው? በመጀመሪያው ዙር ምርጫ ያቀረብናቸው አቤቱታዎች በተለይም ብሔራዊ ምርጫ ቦርድ የጠበቅነውን ምላሽ በጊዜና ሁኔታዎቹ በሚፈቅዱት መሰረት ባለመስጠቱ ምክንያት አብዛኛዎቹ ፓርቲዎች ተስፋ ወደ መቁረጥ የገቡበት ነበር። መሀል ላይ በተፈጠረው የጋራ መግባባት መነቃቃት ተፈጥሮ ነው ወደ ስራ የገባ ነው እንጂ ሁኔታዎቹ መሀል ላይ ከፉ ነበር። ያንን ከሌላ አካል የጠበቅነውን ምላሽ በዞኑ መንግስትና በገዢ ፓርቲ በኩል በማግኘታችን በወላይታ ዞን በህጋዊነት ተመዝግበው የሚንቀሳቀሱ 11 ተፎካካሪ ፓርቲዎች እነሱን በመወከል ለዞኑ መንግስትም በዞን ደረጃ ላለው ገዢ ፓርቲም ምስጋና ማቅረብ ፈልጋለሁ።
በጥቅሉ የወላይታ ሕዝብ እንደ ሕዝብ ያሸነፈበት ነው ብሎ የጋራ ምክር ቤቱም ወስኗል።
ሁላችንም አሸንፈናል በሚል መደምደም እችላለሁ። በተለይም ደግሞ በጣም በብዙ ማህበራዊ ሚዲያዎች ይነዙ የነበሩ ወሬዎችን አልፈን መተን በዚህ አይነት መልኩ ስለ ምርጫው ሰላማዊነት እንድናወራ፣ ምርጫው ከወሬ በላይ በተግባር ሰላማዊ ወደ መሆን እንዲሸጋገር ሆኗልና እነዚህ blackmail የተደረጉ ነገሮች በተግባር ተፈትሸው ውድቅ ሆነው ወላይታ ህዝብ እንደ ህዝብ ያሸነፈበት ምርጫ ነው።